ለሚነቃቀል ለሚረግፍ ጸጉር በጣም አሪፍ ነው። ጸጉር ያቀላል፣ እንደዚሁም ሽበትን ደግሞ ያጠፋል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን። ዛሬ ቆንጆ ማስክ ይዤላችሁ መጥቻለሁ። ተፈጥሯዊ ነው። ይሄ የምታዩት ቡና ነው። ቡና ዱቄት ቡና ማለት ነው። በጣም በጣም ቆንጆ ማስክ ነው። ተመልከቱት። በጣም አሪፍ ነው። ቀስል አለ፣ እንደዚሁም ሂና አለ። ይሄ ቀስል ነው። ቀስል እንደምታውቁት በጣም አሪፍ ነው ለማስክነት፣ ለፊት፣ ለሰውነት፣ ለጸጉርም ይሆናል። ዛሬ ግን የምንሰራው ለጸጉር ነው ማለት ነው። ጸጉራችሁ ለሚረግፍባችሁ እንደዚሁም ደግሞ ሽበት ላለባችሁ ያጠፋል ሲባል ከነጭራሹ አይደለም፣ recover ነው የሚያደርገው። የተወሰነ ቀን recover ያደርጋል። ይህ ግን ያቀላል። እንደዚሁም እንደ ማስክነት የምትጠቀሙት ከሆነ እንዳይቀላባችሁ የተወሰነ የተወሰነ ጊዜ ታስቀምጣላችሁ፣ የተወሰነ ጊዜ ደግሞ ራሳችሁ ላይ ታቆይታላችሁ ማለት ነው። ካደረ ግን ይቀላል። በኋላ ስቀባ እጄን ታዩታላችሁ፣ ቆይ እንዴት እንደሚቀላ ማለት ነው። እና በጣም አሪፍ ነው። እንዳይቀላ ከፈለጋችሁም ሳይቀላ መጠቀም ትችላላችሁ ማለት ነው። በጣም በቀላሉ ይሄ ተፈጥሯዊ ነው፣ ጸጉርን አይጎዳም። ሂና ተፈጥሯዊ የሆነ ሂና ነው። የሚያጠቁረው አይደለም፣ የሚያቀላው ነው። ለሰውነትም ይሆናል እና በጣም አሪፍ ነው። ስትቀቡት ጸጉር ያከረድዳል፣ ግን ያጠነክራል። ጸጉራችሁ የሚነቃቀልባችሁ፣ የሚረግፍባችሁ፣ እንደዚሁም ደግሞ ጸጉር ያፋፋል ማለት ነው። ከዛ እንቀላቅለዋለን። አሁን ደግሞ እዚህ ጋር የምታዩት ደግሞ ሂና ነው። ይህ ቀስል ነው። ቀስልና ቡናውን እዛ ላይ አድርገን ጨርሰናል። አሁን በመቀጠል ደግሞ ሂና እናደርጋለን ማለት ነው። ይሄ ሂና ነው። አረንጓዴ ሆኖ ታዩታላችሁ አይደል? ሲቀላቀል ሁሉንም ግብአት ይዞት ይቀላል ማለት ነው። የምታሳድሩት ከሆነ ይቀላል። እንደዚሁም እጃችሁ ላይ የምታስሩ ለእጃችሁ አለ አይደለ? እንሶስላ እንደምንሞቀው እንደዛ አስራችሁ ብታድሩ እጃችሁ ይቀልቶ ያድራል ማለት ነው። ይህና የሚጠቀሙት ነው ለእጅ፣ ለፊት፣ ለሰውነት፣ ለጸጉር ይሆናልና አሁን ለጸጉራችሁ ነው። በደንብ አዳምጡ። ከዛ እናቀላቅለዋለን። ይህም በደንብ ለመቀባት ነው። እንደኔ ትንሽ ትንሽ አይደለም፣ በደንብ ጸጉሯን በደንብ የምትቀባው ነው ማለት ነው አንድ እህቴ። ከዛ ይህን በደንብ እናቀላቅለዋለን። ሁሉንም ቡናውን አነሳ አድርገን ነው ያደረግነው። ከዛ እዚህ ጋር ያፈላነው ቀይ ሻይ አለ። ከበረደ በኋላ ነው የምታደርጉት እንዳይጓጉልባችሁ። ቀዩን ሻይ አፍልታችሁ ታበርዳላችሁ። ይሄ ቀይ ሻይ ነው። ከዛ ትንሽ ትንሽ እያደረጋችሁ ታማስላላችሁ እንዳይጓጉል ማለት ነው። እሺ፣ የሞቀውን የምናደርገው ከሆነ ይጓጉልብናል። ሂና በጣም አሪፍ ነው ለጸጉር፣ ጸጉር ያጠነክራል። እንደዚህ ያለ አይደለ ይሄ ጸጉራችን እየተነቃቀለ የሚወድቅብን እንደዚሁም ደግሞ ጫፉ የሚሰባበርብን ይህንን መቀባት እንችላለን ማለት ነው። ጸጉራችን ያው ሁል ጊዜ ይደርቃል ታውቃላችሁ። እና አንዳንድ ጊዜ ከመታጠባችን በፊት እንደዚህ ማስክ አዘጋጅተን ብንቀባው መልካም ነው። ይሄ ሂና ደግሞ ተፈጥሯዊ ነው። ለማንኛቸውም ሰው ይሆናል። እንደ ማስክ ትጠቀሙታላችሁ ማለት ነው። ግዴታ ጸጉራችንን እንዲያቀላ ብቻ ሳይሆን እንደ ማስክ እንጠቀመዋለን። እንዲያቀላ ከፈለጋችሁ ይህን አዋህዳችሁ አሳድራችሁ እሱን ራሱን አድሮ ከዛም ደግሞ ጸጉራችሁ ላይ ማዋል ወይም ደግሞ ማሳደር እንዲቀላ በደንብ ከለሩን እንዲወስድ ከፈለጋችሁ ማለት ነው። እና ይሄ ደግሞ ዘይት ነው ግዴታ ያው ስለሚያደርቅ ወይም ደግሞ ጥንክር ስለሚያደርግ ይህ ዘይት የምትፈልጉትን አይነት ዘይት ይሄ ያዘጋጀ ነው የኛ የወይራ ዘይት የምንለው ወይም ደግሞ ዘይት ዘይቱን የምንለው ነው የጨመርነው። ትንሽ ትንሽ እየጨመርን እናዋህዳለን። በደንብ እስከሚዋሃድ ድረስ ሻዩን የምንጨምረው አንድ ጊዜ አይደለም፣ ምክንያቱም ልኩ ስለማይታወቅ ትንሽ ትንሽ እየጨመርን ነው የምናዋህደው። እንደነገርኳችሁ አቀዝቅዛችሁ ነው አፍልታችሁ አቀዝቅዛችሁ ነው የምትጨምሩት። ትንሽ ትንሽ እየጨመራችሁ እንዳይጓጉል እንደዚህም ማቀላቀል ትችላላችሁ። በጣም የላመ ስለሆነ ቀስሉና ሂናው ይጓጉላል አንድ ጊዜ ካደረግነው ማለት ነው። እና አስቡት፣ ቅቤ የተቀባችሁ ነው የሚመስላችሁ። ስትቀቡም እንደዚህ በጣም ነው ደስ የሚለው፣ ቅዝቅዝ ያደርጋል። በጣም አሪፍ ነው። እና ሂና ስናዋሃድ ወይም ደግሞ ስንቀባ ወዲያው መቀባት የለብንም። ቢያንስ 1 ሰዓት 2 ሰዓት ማስቀመጥ አለብን። ማንኛውንም ሂና ስንጠቀም የግድ እንዲዋሃድ እንዲብላላ ማለት ነው። የቀለቀልናቸው ግብአቶች አብረው ይዋሃዳሉ። ከለሩን ራሱ ይቀይራል። ቆይ ታውታላችሁ ስናስቀምጠው ማለት ነው። እና ቀይ ሻይ ከሌላችሁ ደግሞ ሀገር ቤት ያላችሁ ጠላም ይሆናል። እሺ፣ በጠላም እንጠቀማለን እኛ እና በጠላም ይሆናል። ማታ ላይ ተቀብታችሁ አሳድራችሁ ጠዋት መታጠብ ትችላላችሁ። ወደ ማታ ቢሆን አሪፍ ነው እና ጠላም ይቀላቅለዋል ማለት ነው። እሺ፣ ጠላ ይቀላቅለዋል፣ ቡና ይቀላቅለዋል። ግን በቀይ ሻይ ይመከራል። ቀይ ሻይ ለፀጉራችን በጣም አሪፍ ነው። ለስሩ ያነቃቀዋል። አለ አይደለ? እኛ ስንጠጣው እንደሚያነቃቃን ሁላ ለፀጉራችንም በጣም አሪፍ ነው፣ ይመከራል እና ቆንጆ ነው። በዛ ላይ ደግሞ ከስር ከስር ትንሽ ትንሽ ሽበት ካለብን እነሱንም ደግሞ recover ያደርግልናል ለተወሰነ ጊዜ። እንዴት ነው፣ አንድ ወር 45 ቀን እንደዛ ነው recover የሚያደርገው። ከዛ በኋላ ግን አንድ የወጣውን ሽበት ማጥፋት በጭራሽ አይቻልም። ጭራሽ ማጥፋት አይቻልም ማለት ነው። ለምን? ሽበት ስለሆነ ሽበት አንድ የወጣ ነገር አይጠፋም። Recover ግን ይደረጋል ማለት ነው። እንደዚህ በሂና recover ማድረግ ትችላላችሁ እንጂ ጭራሽ ማጥፋት አይቻልም። ለምን? ተመልሶ ስለሚወጣ ማለት ነው። ይህ እንደ ማዲያት እንደምናጠፋው፣ ጥቁር ነጠብጣብ እንደምናጠፋው ነገር አይደለም። ሽበት ሽበት ስለሆነ ማለት ነው። እና ይሄ ደግሞ ተፈጥሮ ሂና ነው። ይህ ሂና ብዙ ሰዎች ለገላቸው የሚጠቀሙት፣ ለጸጉራቸው የሚጠቀሙት ነው። ቀስል ደግሞ ታውቃላችሁ ለፊት ቆዳ በጣም አሪፍ ነው። በጣም ቆንጆ ነው። ብዙ እናቶቻችን እህቶቻችን የሚጠቀሙት ነገር ነው። So ምንም አይነት side effect የለውም። ለጸጉርም ሆነ ለፊት መጠቀም ይቻላል ማለት ነው። ሻያችንን ቀልቀል እያደረግን እንደዚህ እንጠቀማለን እና ሁል ጊዜ ጸጉራችን የሚረግፍብን ያው ስለማንጠቀም ነው። ምንም ነገር ሳንጠቀም፣ ምንም ነገር ሳንቀባው እንታጠበዋለን፣ ደረቁን እናበጥረዋለን እና ለዛ ነው መጀመሪያ ጸጉራችንን ከማበጠራችን በፊት ይህንን ቀብተን አርሰነው ማሳጅ አድርገነው ብንታጠብ ለውጥ አለው። እናንተ ራሱ ቤታችሁ ሞክራችሁ ለውጡን ራሳችሁ ማየት ትችላላችሁ ማለት ነው። በደንብ እናቀላቅለዋለን። ያው ጓጓላ እንዳይኖርበት በደንብ ስንቀባ እንዲመቸን ማለት ነው። ቅቤ ነው የሚመስለው እንደዚህ ስታዩት በጣም ደስ ነው የሚለው። ጸጉርን የሚያፋፋ፣ ጸጉርን የሚያሳድግ፣ እንደዚሁም ደግሞ ጫፍጫፉ ለሚያያዝባችሁ ለሁሉም ስትቀቡት በጣም ነው የሚያጠነክረው። ሲቀባ ማሳጃ ስታደርጉት በጣም ያጠነክራል ማለት ነው። ያደርቃል ለምትሉ ዘይት ተጠቀሙ፣ ማሳጅ አድርጉ። ግን ከታጠባችሁት በኋላ ልክ እሱን ካላቀቃችሁለት በኋላ ከዛ በኋላ ነው ውጤቱን የምታገኙት። ከዛ በኋላ በጣም አሪፍ ነው፣ normal ነው፣ ፀጉራችሁ እንደነበረ ነው የሚሆነው ማለት ነው። ለስላሳ ነው የሚሆነው። እንዲይዝላችሁ የምትፈልጉ እንዳታቀጥኑ፣ በጣም እንዳታቀጥኑ። በጣም የሚቀጥን ከሆነ ወደ ታች እየወረደ አይዝም። Color እንዲይዝላችሁ የምትፈልጉ ማለት ነው። ለማስክነትም ቢሆን የምንሰራቸው ማንኛውም ውህዶች መቅጠን የለባቸውም። ሲቀጥን ወደታች እየወረደ ልብሳችንን ያበላሻል። እንደዚሁም ደግሞ ፀጉራችን ላይ አይቀመጥም፣ አይዝም ማለት ነው። እና እንዲይዝላችሁ የምትፈልጉ በሁለት መንገድ መጠቀም ትችላላችሁ። ይህን ውህድ ፀጉራችሁ እንዲቀላ የምትፈልጉ ወፈር አድርጋችሁ አስራችሁ ማሳደር ነው። እንደነገርኳችሁ ለእጅም ይሆናል። እኔ ትናንት ነው ትናንት እየቀባሁበት እጄ እስካሁን ድረስ ቀይ ነው። በጣም ደስ የሚለው እየቀባሁ ነው እንግዲህ አስሬው ቢሆንማ በጣም ቆንጆ ሆኖ ያድራል። እጄ ይቀላል ማለት ነው። እና ፀጉራችሁንም እንደዛ ነው የሚያቀላው። በዛ መንገድ መጠቀም ትችላላችሁ፣ ግን መቅጠን የለበትም ማለት ነው። እሺ፣ በደንብ እንደዚህ እንመተዋለን። ስትፈልጉ ይሄ ምንድነው በእንቁላል ብቻ መምታት ትችላላችሁ፣ ግን ይሄ አሪፍ ነው።
ይህ ግን በጣም ቆንጆ ነው። ስቀላቅሉት ራሱ ቀስ እያላችሁ ትንሽ ትንሽ እያደረጋችሁ በሻያችን፣ በቀይ ሻይ ማለት ነው። እንደዚሁም ቀይ ሻይ ከሌላችሁ ደግሞ ሌላ ነገር መጠቀም ትችላላችሁ። ይሄ ምንድን ነው? ቀይ የሆነ ነገር አለ አይደለ? የሚጠጣው ከርከዴ ሻይ አለ አይደለ? የከርከዴ ሻይም ይሆናል። እሱንም ማድረግ ትችላላችሁ። ከርከዴ ታውቃላችሁ አይደል? ከለሩ በጣም ቀይ ነው፣ ቆንጆ ነው። ለፀጉር ማስክ ይሆናል፣ ለሻይ ይሆናል። እሱን ካለ በሻይ ምትክ እሱንም ማድረግ ይቻላል ማለት ነው። እሺ፣ ከዛ እንደዚህ ነው በቃ የምናቀጥነው። በጣም መቅጠን ስለሌለበት እንደምታዩት በዚህ መልኩ በደንብ አድርገን መተን እናቀጥነዋለን ማለት ነው። በነገራችን ላይ ቀላል ነገር ነው። በዚህ መልኩ በቃ ማቅጠን ማዋሃድ ትችላላችሁ፣ ቀስ እያላችሁ ማለት ነው። አንድ ጊዜ ስለማይጨመር ነው እንደዚህ የምናዋህደው። እየሰራችሁ ተጠቀሙ። ያው ተንከባከቡ። ፀጉር በአንድ ጊዜ ለውጥ አያገኝም። ያው ቢያንስ አለ አይደለ ከ3 ወር፣ ከ1 እስከ 3፣ 4፣ 5፣ 6 ወር፣ አመት ይፈጃል ለውጥ ለማግኘት ማለት ነው። እና ይህን የምትቀቡ ከሆነ፣ በስንት ጊዜ እንቀባው ለውጥ እንድናይ የምትሉ ከሆነ፣ መቀባት ያለባችሁ ፀጉራችሁን በምትታጠቡበት ጊዜ፣ ወዲያው ወዲያው አይደለም፣ በየቀኑ አይደለም። ፀጉራችሁን በምትታጠቡ ጊዜ በ15 ቀን ሊሆን ይችላል፣ በሳምንት ሊሆን ይችላል፣ መቀባት ትችላላችሁ ማለት ነው። ያው እንደነገርኳችሁ ይሄ የሚያቀላ ነው። እሺ፣ የሚያቀላ ነው። ቶሎ ከታጠባችሁት ያን ያክል ብዙ አይዝም ስለማያድር ማለት ነው። ይኸው በቃ እንደዚህ አድርገን አዋህደን ከዚህ በኋላ ደግሞ እናስቀምጣለን ማለት ነው። እንዲብላላልን እንከድንና ከቸኮላችሁ ለአንድ ሰዓት፣ ካልቸኮላችሁ ደግሞ ለ2 ሰዓት ማስቀመጥ ትችላላችሁ። ካሰባችሁበት ደግሞ አዋህዳችሁ ማሳደር ይቻላል። ከለሩን ይቀይራል፣ ይብላላል፣ ምንም አይሆንም፣ አይበላሽም። ከድናችሁ እናንተ ማሳደር ትችላላችሁ ማለት ነው። በጣም አሪፍ ነው። በጣም ቆንጆ ነው። ያው ቅቤ ለምን ትሉታላችሁ? ይህን የመሰለ ቆንጆ የሆነ የቀሲል ቡና ሂና ማስክ ሰርተናል። እናንተ ከነዚህ ውስጥ የማትፈልጉትን ነገር ማስወገድ ትችላላችሁ። ቡና የማይፈልግ ሰው አለ፣ መተው ይቻላል። እሺ፣ በቡናው ፋንታ ያው ሌላ ነገር መጨመር ትችላላችሁ። ወይም ደግሞ ምንም ባትጨምሩ ቀስሉንና ሂናውን ብቻ። እንደ ቅቤ ልስልስ ያለ ነው። አሁን ምን አደርጋለሁ? ከድነዋለሁ ማለት ነው። ከድኔ አስቀምጠዋለሁ። ለአንድ ሰዓት ያክል አስቀምጠዋለሁ። ከድኔ ግድ መቀመጥ አለበት። እንገናኛለን። ከአንድ ሰዓት በኋላ ተመልሻለሁ። የግዴታ ማስቀመጥ ስላለብን ነው። ከቅድሙ አረንጓዴ የነበረ እንደምታዩት፣ አሁን ደግሞ ቀላ እንደማለት ብሏል። እንደዚህ ነው ሂደቱ ማለት ነው። ከዛ አሁን ደግሞ እንቀባዋለን። ፀጉራችን ተዘጋጅቷል። በዚህ መልኩ ለእህቴ ነው እየቀባው ያለሁት ማለት ነው። ያው ቀባለው። ሽበት የለባትም፣ ሽበት የለባትም። እናንተ ከፈለጋችሁ ሽበት ያለባችሁ ካላችሁ ሂናውም ዘፍዝፋችሁ አሳድራችሁ እንደገና ፀጉራችሁ ላይ ደግሞ ቀብታችሁ አሳድሩና እስር አድርጉት። ከዛ ቀይ ፀጉር ነው የሚሆንላችሁ። እሱንም cover ያደርገዋል፣ ያጠፋዋል ማለት ነው። እና cover ያደርግላችኋል። ያ ማለት አንዴ ተቀብቼ ጭራሽ አይወጣብኝም፣ ሽበት አይኖርብኝም ማለት አይደለም። ተመልሶ በወሩ ብቅ ማለቱ አይጠፋ አይቀርም ማለት ነው። እና እንደዚህ ግን ሁሌ የምትቀቡት ከሆነ በየ15 ቀኑ እንደ ማስክነት ይሄ normal ነው። እሺ፣ normal ሂና ነው። የምትቀቡ ከሆነ ይሄ እንትናችሁን ጭራሽ ሽበታችሁን አታዩም ማለት ነው። ለምን? ሁሌ ስለምትቀቡት ሁሌ recover ያደርግላችኋል፣ አታዩትም ማለት ነው። በየ15 ቀን የምትቀቡ ካላችሁ አታዩትም። እሺ፣ በደንብ እንቀባለን። እንደምታዩት ፈጠን አድርገዋለሁ። ያው ትንሽ እናንተን ጊዜ እንዳይወስድባችሁ ነው። በደንብ ማሳጅ አድርጉ። የደም ዝውውር ያደርጋል፣ ጸጉራችሁ ያድጋል። ጸጉር ከሚያድግበት አንዱ ማሳጅ ነው። ቀብተን የሆነ ነገር ማሳጅ ማድረግ አለብን ግዴታ፣ ወደ ውስጥ እንዲገባ፣ የጸጉራችንን ስሩን እንዲያጠነክርልን፣ የደም ሴላችን እንቅስቃሴ እንዲያደርግ፣ ዝውውር እንዲያደርግ ግዴታ ማሳጅ መደረግ አለበት ማለት ነው። ቀብታችሁ በደንብ ማሳጅ አድርጉ። እሺ፣ ይኸው በደንብ በጣቶቻችሁ ሳትቧጥጡ ማሳጅ ታደርጋላችሁ። በደንብ አድርጌ ነው ማሳጅ ያደረግኩት። ከዛ እስር አድርገን ለአንድ ሰዓት ያክል እናቆያለን። ለ3 ሰዓት፣ ለ2 ሰዓት ማቆየት ትችላላችሁ። እኛ ግን አንድ ሰዓት ሳይሆን 2 ሰዓት አካባቢ ነው የቆይታ የታጠበችው ማለት ነው። እንደዛ ማቆየት ትችላላችሁ፣ ማሳደር ትችላላችሁ። በጣም እንዲቀላ የምትፈልጉ አሳድሩት። እሺ guys, thank you for watching። ስለተከታተላችሁ አመሰግናለሁ። ወዳችኋለሁ።